ሰላምታችን በያላችሁበት ድረስ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተክርስቲያን ተጀምሯል። ከዜናዎቹ ጋር ያረካል አድማሱ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በሸገር ከተማ ሀገረ ስብከት በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተክርስቲያን አካባቢ የሚገኙ የማህበረ ቅድስት ድንግል ማርያም አባላት የብፁዕ አቡነ ሳዊሮስን 20ኛ ዓመት የጵጵስና በዓለ ሲመትን ምክንያት በማድረግ ለተቸገሩ ወገኖች የምሳ ግብዣ አደረጉላቸው። መጋቢ ምስጢር ሳህሉ አድማሱ።
በቀደመው ዘመን ነሐሴ 22 ቀን 1997 ዓ.ም በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያና በቅዱስ ሲኖዶስ አንብሮተ እድ ኤጲስቆጶስ ሆነው የተሾሙት ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ የ20ኛ ዓመት በዓለ ሲመታቸውን ምክንያት በማድረግ ነሐሴ 22 ቀን 2017 ዓ.ም በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያን አካባቢ የሚገኙ የማኅበረ ቅድስት ድንግል ማርያም ማኅበርተኞች ቁጥራቸው ከ1000 በላይ ለሚገመት ችግረኞች የምሳ ግብዣ አድርገውላቸዋል። የብፁዕነታቸው በዓለ ሲመት ድሆችን በመመገብ እንዲከበር እንጂ ከዚህ የተለየ አከባበር እንዳይከናወን ብፁዕነታቸው አባታዊ መመሪያ እንደሰጡበትም የመረጃ ምንጮቻችን ጠቁመዋል። ብፁዕነታቸው በነዳያን ምገባ መርሃ ግብሩ ላይ ተገኝተው ባስተላለፉት አባታዊ መልእክት ከሁሉም ነገር ጠብቆ ለዚህ ዕለት ላደረሰን አምላካችን ክብርና ምስጋና ለእርሱ ይሁን። እግዚአብሔር አምላካችን ከመጀመሪያ ጀምሮ እስካሁን ድረስ ብዙ ውጣ ውረዶችን፣ ብዙ ፈተናዎችን አሳልፎ ስራውን እንድንሰራ አግዞን ለዚህ ስላደረሰን እግዚአብሔርን እናመሰግናለን በማለት አባታዊ መልእክታቸውን አስተላልፈዋል።
ለዚህ ሰዓት ለዚህ ዓመት ያደረሰን አምላካችን ክብር ምስጋና ለእሱ ይሁን። ያው በዛሬው ዕለት እንግዲህ እግዚአብሔር ጠብቆ ለዚህ ቀን ስላደረሰን እንግዲህ ከመጀመሪያ ጀምሮ እስካሁን ድረስ ጠብቆ ብዙ ውጣ ውረድ፣ ብዙ ፈተና፣ ብዙ ነገሮችን አሳልፎ እንግዲህ ስራውን እንድንሰራ አግዞን እዚህ ስላደረሰን ልጆቻችን ወልዳ ማለት የማርያም የእመቤታችን ቅድስት ድንግል ማርያም ማህበር የሆኑት ልጆቻችን በዚህ ቀን እንደዚህ ለወገኖቻችን በዚሁ የተቸገሩትን ወገኖቻችንን እንደዚሁ ምግብ በማብላት ውሃ በማጠጣት ማክበር አለብን በማለት ይህንን ዝግጅት ነው አድርገው እነሱ ማህበሩ ነው ያዘጋጀው። እና እንደ ባለፈው ጊዜ ይከበር ሲባል አይ አይከበርም አያስፈልግም ብዬ ነው እኔ። እነሱ ደግሞ አይ እሱ ከቀረ በዚህ መልኩ ከወገኖቻችን ከተቸገሩት ጋራ ሆነን ማክበሩ ይሻላል ብሎ ስላሉ እንጂ እኔ ምንም አያስፈልግም ብዬ ነበረና እርግጥ ያው በዚህ መልኩ መስራት በዚህ መልኩ የተቸገሩትን ጋር መካከል ተገኝቶ ማብላት ማጠጣቱ በጣም ዋጋ ያለው ስለሆነ ትልቅ ስራ ነው ልጆቻችን የሰሩልን። ስለዚህ እግዚአብሔርንም ማመስገን ያስፈልጋል፣ ምስጋናም ያስፈልጋልና ከክፉ ነገር ከሁሉም ነገር ጠብቆ እዚህ ስላደረሰንም ምስጋናም ለእግዚአብሔር ያስፈልጋል። እንደዚሁ ደግሞ ከተቸገሩት መካከል ተገኝቶ ደግሞ እግዚአብሔርን ማመስገን ትልቅ ስራ ነው፣ ትልቅ አገልግሎት ነውና ልጆቻችን በጣም እጅግ አመሰግናችኋለሁ። ትልቅ ስራ ነው የሰራችሁት። ይሄ ሁሉ ወገኖቻችን በዛሬው ዕለት ተደስተው ሲውሉ ይሄ ትልቅ ደስታ ነው፣ ትልቅ ዋጋ የሚያሰጥ ነውና ስለዚህ ልጆቻችን ማህበረ ማርያም እጅግ አመሰግናችኋለሁ። እግዚአብሔር ያክብርልን፣ እድሜ ከጤና ጋር ይስጥልን። ማህበራችን እግዚአብሔር ያስፋላችሁ።
መረጃውን ያደረሰን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአፋን ኦሮሞ መገናኛ ብዙኃን ቴሌቪዥን ዝግጅት ክፍል ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የሃይማኖት አስተምህሮ ለሃይማኖት ነጻነት በሚል ርዕስ አውደ ጥናት አካሄደ። ሰናይት ባንተ አውደ ጥናቱን ተከታትለዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በተለያዩ ሰው ተኮር ስራዎች ሁሉ ላይ የመፍትሄ አካል በመሆን የሚሰራ ተቋም ነው። ከሚሰራቸው ተግባራት መካከል ዜጎች ሰላማዊ በሆነ መንገድ ኑሯቸውን እንዲመሩ፣ ሰርተው እንዲገቡና ሁለንተናዊ ሰላማቸው እንዲጠበቅ ማድረግ አንዱ ነው። በዚህም በተለይም በፈረንጆቹ የዘመን ቀመር ከ2021 ዓ.ም ጀምሮ የሰላም እጦት ያሰጋቸዋል ተብሎ በተመረጡ የምዕራብ አርሲ የተለያዩ ከተሞችና ወረዳዎች ላይ ሰፊ ስራዎችን ሲያከናውን ቆይቷል። በሃይማኖቶች መካከል ያለውን ሃይማኖቶች ስለ አብሮ መኖር ያላቸውን አስተምሮ አጉልቶ በማሳየት አብሮ የመኖር እሴትን ለማረጋገጥ የቻለም እንደሆነ ተገልጿል።
ከ2021 ጀምሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ጅስራ ፕሮጀክት እየተከናወነ ይገኛል። ከሌሎች 13 መንግስታዊ ያልሆኑ ድርጅቶች ጋር የዚህ ፕሮጀክት ዓላማ ዋናው ዓላማ የሃይማኖት ነጻነትን ማሳደግ ነው። የሃይማኖቱን አስተምሮ በሃይማኖት ነጻነት ዙሪያ ያለውን ለማስገንዘብ ነው፣ ግንዛቤ ለመስጠት ነው። ፕሮጀክቱ በሚከናወንባቸው በአርሲ ነገሌና ዝዋይ አካባቢ፣ ዝዋይ ባቱ አካባቢዎች ባለፉት 4 ዓመታት በሰፊው እንደዚህ አይነት ስልጠናዎችን ሲያከናውን ቆይቷል። ብዙ ግንዛቤ፣ ብዙ ውጤቶችን መጥተዋል። ከዚህም ሌላ ባለፉት የፕሮጀክቱ የልማት ኮሚሽኑ እድሜያት በሙሉ በሰላም ግንባታ ላይ ሰፊውን ብዙ ስራዎችን፣ ብዙ ፕሮጀክቶችን ሲያከናውን ቆይቷል። በአሁኑ ሰዓትም በከሚሴ አካባቢ፣ በሸዋሮቢት አካባቢ እና በሌሎች አካባቢዎችን የተለያዩ የሰላም ግንባታ ስራዎችን እያከናወነ ይገኛል። የተጀመረው በተለይ የተለያዩ ግጭቶች የዛሬ 4 ዓመት አካባቢ የተለያዩ ግጭቶች ነበሩ። በዚህ ፕሮጀክቱ በሚከናወንበት አካባቢ ያንን መሰረት በማድረግ ነው ፕሮጀክቱ ተቀርጾ ከሌሎች መንግስታዊ ድርጅቶች ጋር፣ መንግስታዊ ያልሆኑ ሃይማኖታዊ መሰረት ያላቸው NGO ዎች ወይንም ደግሞ ተቋማት ጋር ስራው ሲሰራ የነበረው።
በቀጣይም ኮሚሽኑ በሰላም ዙሪያ የሚያከናውናቸው ተግባራት እንዳሉት የሃይማኖቶች ጥምረት ለሰላም ፕሮጀክት አስተባባሪ አቶ ብርሃኑ በቀለ ተናግረዋል። በዚህ አውደ ጥናት ላይ ከተለያዩ የሃይማኖት ተቋማት የተውጣጡ እንግዶች ታድመዋል። በመድረኩ ከኦርቶዶክስ ቤተ ክርስቲያን ረዳት ፕሮፌሰር መምህር ዳንኤል ሰይፈ ሚካኤል ቅድስት ቤተ ክርስቲያን ያላትን አስተምህሮ ያቀረቡ ሲሆን፣ በሙስሊም ቤተ እምነትም በተመሳሳይ ያለው አስተምህሮ ምን እንደሚመስል አውደ ጥናት ቀርቧል። በቦሌ ፍሬንድሺፕ ሆቴል ከነሐሴ 21 2017 ዓ.ም ጀምሮ ለ2 ቀናት በተካሄደው አውደ ጥናትና ምክክር ላይ የተሳተፉ እንግዶች ኮሚሽኑ ያዘጋጀው መድረክ ውጤታማ መሆኑን ተናግረዋል።
ሀገራችን ላይ ያለውን ነባራዊ ሁኔታ ሊገልጹ የሚችሉ ጉዳዮችን አንስቶ አቅርበዋል። በጣም specially በሃይማኖቶች መካከል ያለው መስተጋብር ምን መሆን አለበት የሚለውን በግልጽ ተቀምጧል እና በጣም ተገቢና ወቅታዊ ነው ብዬ አስባለሁ። በተለይ በሀገራችን ትላልቅ ሃይማኖቶች በተለይ የእስልምናና የኦርቶዶክስ ቤተክርስቲያን እንዲሁም ሌሎች የፕሮቴስታንት እምነቶች ያሉበት የብዙ እምነቶችና የብዙ አመለካከቶች፣ የብዙ ልማዶች፣ ባህል ብዝሃነት ያላት አገር በመሆኗ ተቻችለን አብረን የምንኖርበት ሁኔታ የበለጠ ሊያመቻች ይችላል።
ለየት ያለ የአስተምሮ መልክ ያላቸው የአንድነትን የሰላምን የሚጎዱ ስላሉ ነው ይህ ትምህርት ዋናው የተፈለገው። ምክንያቱም አሁን ከምናውቀው የኢትዮጵያን ባህልና አብሮ የመኖር አንዱ የአብሮ የመኖር፣ አብሮ የመጸለይ፣ አብሮ የማደግ ነው። ነገር ግን ቅርብ ጊዜ ደግሞ በተቃራኒው የኔ ሃይማኖት ይሄ ሌላውን ይበልጣል፣ የኔ የኔ ነው ትክክለኛ የማለት እሳቤን ብቻ ሳይሆን ማህበረሰቡ ላይ ጫና የማድረግ አዝማሚያ ስላላቸው ስለታየ ዋናው ስልጠና ወይም ደግሞ ወርክሾፑ እንዲህ አይነት ሰዎችን የማስተካከል እርማትን የመውሰድ ነው። ይህን ስልሽ ቤተ እምነቶች ብቻም አይደለም ኃላፊነታቸውን የሚወስዱ። ይህንን በተለያየ መልኩ መድረክ ላይ የሚቀርቡ እንዲህ አይነት ትምህርቶች በተለያዩ ግለሰቦች ላይ የሚሰበኩ፣ በተለይም በ social media ም በተለያየ ሚዲያም የሚተላለፉ ሚዲያዎችን ላይ ትምህርታዊ የሆነ እርማትን ለመስጠት ይሄ እንዲህ አይነት ወርክሾፖችን ወይም ደግሞ ጠለቅ ያለ ግንዛቤ የምክክር ግንዛቤዎች ይጠቅሙናል።
የሰላም አድቮኬሲና ስነ ምግባር ፕሮጀክት senior ባለሙያ የሆኑት ወይዘሮ መዓዛ መላኩ በበኩላቸው ኮሚሽኑ ለ5 ዓመታት ይዞት የነበረው ፕሮጀክት ቢጠናቀቅም በሰላም ዙሪያ የሚሰራቸው ስራዎች ግን የሚቀጥሉ መሆናቸውን ገልጸዋል።
በተለያዩ የሀገራችን አካባቢዎች፣ በተለይ ለግጭት ተጋላጭ በሆኑ አካባቢዎች ውስጥ የሰላም ፕሮጀክቶችን ስንተገብር ቆይተናል። በተለይ በሰሜኑ የሀገራችን ክፍል በትግራይ፣ በአማራ እንዲሁም በዚህ ፕሮጀክት ደግሞ በኦሮሚያ ክልል በአርሲ ነገሌና በዝዋይ ከተሞች ይህም ፕሮጀክት በተለይ Joint Initiative for Strategic Religious Action ወይም ጂስራ የሚባለውን ፕሮጀክት ከ Tearfund ጋር በመተባበር ላለፉት 5 ዓመታት ስንተገብር ቆይተን አሁን በፕሮጀክቱ ማብቂያ ጊዜ ላይ እንገኛለን። በሀገራችን በአጠቃላይ ሰላም ተረጋግጦ ሁሉም ማህበረሰብ በሰላም ወጥቶ የሚገባባትን ሀገር ማየት ስለሆነ በቃ ረክተናል ማለት አንችልም። ምክንያቱም የተለያየ አካባቢ የሚከሰቱ ግጭቶችን፣ ጦርነቶችን እናያለን እና ያንን የምናልመውን አይነት ሰላም እስክናገኝ ድረስ ስራዎች መቀጠል አለባቸው ብለን ነው የምናምነው። ግን እንደ ፕሮጀክት የሚያረካ የሚጨበጥ ውጤት አስገኝተናል።
የብርሃናተ ዓለም ጴጥሮስ ወጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤት የአገልግሎት አሰጣጥ ለሌሎች ሰንበት ትምህርት ቤቶች አብነት ነው ሲሉ የሰው ሀብት ልማትና አመራር ባለሙያው ዳዊት አረጋ ጠቆሙ። መምህር መዝገቡ ጌታቸው።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተዳደሪያ ደንብ የሆነው ቃለ ዓዋዲ የሰንበት ትምህርት ቤት ተግባርና ኃላፊነትን በአንቀጽ 21 በ15 ንዑሳን አናቅጽ ዘርዝሮ አስቀምጧል። ይህን የቃለ ዓዋዲውን መመሪያ በማክበር በልዩ ልዩ የአመራርና የሥራ አፈጻጸም ስልጠና በመታገዝ እያገለገለ ያለው የብርሃናተ ዓለም ጴጥሮስ ጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤትን በሙያቸው ድጋፍ እየሰጡ ያሉት የአመራር ባለሙያ በደብሩ የሰንበት ትምህርት ቤት አባል ለመሆን የሚመጡ አባላትን እንዴት እንደሚቀበሉ ይሄን ነገሩን።
ስሜ ዳዊት አረጋ እባላለሁ። የሰው ሀብት ልማት የአመራርና የስትራቴጂ ባለሙያ ነኝ። Infinity Consulting Solutions founder እና ዋና ስራ አስፈጻሚ ነኝ። ደግሞ በቤተ ክርስቲያናችን ስንመጣ በተለያዩ አህጉረ ስብከት ለቤተ ክርስቲያን የሚጠቅሙ ስልጠናዎችን የማማከር ስራዎችን እየሰራው ቆይቻለሁ። እንዲሁም በቅርቡ በተለያዩ ሰንበት ትምህርት ቤቶች ወጣቶች ተተኪ አመራር እንዲሆኑ በተለይ ብርሃናተ ዓለም ጴጥሮስ ጳውሎስ ቤተክርስቲያን በጣም ረጅም ስራዎችን እየሰራ ነው። በተለይ እዛ የምንሰራው ስራ ተጠቃሽ ነው። ምክንያቱም የሰንበት ትምህርት ቤት አንድ ሰው አባል ከመሆኑ በፊት መጀመሪያ ስልጠና ወስዶ በደንብ onboarding program ተዘጋጅቶ ያ ሰው ሰንበት ትምህርት ቤትን ለማገልገል፣ በሰንበት ትምህርት ቤት ቤተክርስቲያን ለመገልገል ያለውን ዓላማ commitment አረጋግጠን ነው አንድ ሰው አባል የሚሆነው ማለት ነው። እና ይሄ ለሌሎቹም ሰንበት ትምህርት ቤቶች ምሳሌ የሚሆን ስለሆነ መጥቀስ ስላለብን ነው። ከዚህ በመቀጠል ደግሞ ማንኛውም ሰው የሰንበት ትምህርት ቤቱ አባል ለመሆን መጀመሪያ የሚወስዳቸው ወደ 8 ኮርሶች አሉ። ስለ ቃለ ዓዋዲው ይማራል። እንዲሁም ደግሞ የ leadership፣ የ communication የመሳሰሉትን ስልጠናዎች ከወሰደ በኋላ ነው። ከዛ በኋላ ነው ያንን ወስዶ ነው ፎርም ሞልቶ የሰንበት ትምህርት ቤት አባል የሚሆነው እንጂ ማንም ሰው መጥቶ አባል መሆን አይችልም። ይሄ ደግሞ ሌሎች ሰንበት ትምህርት ቤቶች ይሄንን ማድረግ ቢችሉ የበለጠ ከነዚህ ሰንበት ቤቶች ጋር ረጅም ርቀት መጓዝ የሚችለውን አባላትም እንዲያገኙ commitment ኣቸውንም ቁርጠኝነታቸውንም እንዲያውቁ ያደርጋል ማለት ነው።
የብርሃናተ ዓለም ጴጥሮስ ጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤት ከ20 ዓመታት በፊት እቅድ ዘርግቶ በመስራት የሚፈጽመው ተግባር ለሌሎችም አብነት የሚሆን ነው በማለት የሰው ሀብት ልማትና አመራር ባለሙያው ዳዊት አረጋ ጨምረው ነገሩን።
ብርሃናተ ዓለም ጴጥሮስ ወጳውሎስ ሰንበት ትምህርት ቤት እንዲህ በጣም ብዙ የመንፈሳዊ አገልግሎቶች የሚሰጥ ሰንበት ትምህርት ቤት ነው። ከ30 በላይ የህፃናት አለው፣ የወጣቶች አሉት፣ የቀዳማይ፣ የካላይ፣ የሳልሳይ እያለ ብዙ ትምህርቶችን ለ4 ዓመት ለ5 ዓመት ተከታታይ ትምህርቶችን ያስተምራል። እንዲሁም የጄኔራል ዊንጌት እና የተለያየ ቦታ የሚማሩ ተማሪዎችንም በዛ ሰንበት ትምህርት ቤት የሃይማኖት ትምህርት እንዲማሩ ያደርጋል ማለት ነው። እና ሰንበት ትምህርት ቤቱ ከሌሎች ሰንበት ትምህርት ቤት ለየት የሚያደርገው ምንድን ነው? የራሱ የሆነ መሪ እቅድ ያለው ሰንበት ትምህርት ቤት ነው። መሪ እቅዱን ደግሞ በመሪ እቅድ መጠቀም የጀመረው ከዛሬ 20 ዓመት አካባቢ ይመስለኛል፣ ወደ 20 ዓመት ይመስለኛል። እና ብዙ ሰንበት ትምህርት ቤቶች ወደዚህ ደረጃ ሳይደርሱ ብርሃናተ ዓለም ጴጥሮስ ጳውሎስ ሰንበት ትምህርት ቤት፣ ፍሬ ሃይማኖት ሰንበት ትምህርት ቤት strategic plan ን መጠቀም የቻለ ሰንበት ትምህርት ቤት ነው። በጣም ጠንካራ ስራ አመራር፣ ስራ አስፈጻሚ ያለው ሰንበት ትምህርት ቤት ነው። እንዲሁም ደግሞ ከሰንበት ትምህርት ቤቱ አሁን አገልግሎት ላይ የሌሉ ግን በሰንበት ትምህርት ቤቱ ያለፉ የሰንበት ትምህርት ቤቱ አባላት የነበሩት በኢትዮጵያም ከኢትዮጵያ ውጭም ያሉ ሰንበት ትምህርት ቤቱን በተለያየ ሁኔታ ይደግፋሉ ማለት ነው። አሁን ለየት የሚያደርገው አንደኛ ምንድን ነው? ተተኪ አመራሮችን አሰልጥኖ ነው ወደ አመራር እንዲመጡ የሚያደርገው እንጂ ስልጠና ሳይሰለጥኑ ማንም ሰው አመራር እንዲሆን አያደርግም። ይሄ ደግሞ በሌሎችም አሃት አብያተ ክርስቲያናት ላይ የምናየው ጥሩ best practice ነው እና ይሄንንም ሌሎች ሰንበት ትምህርት ቤቶች ሊጠቀሙበት ይችላሉ እና ይሄ ሌሎች ሰንበት ትምህርት ቤቶች ምሳሌ የሚሆን በጣም ትላልቅ ፕሮጀክቶችን እየቀረጸ ብዙ ስራ የሚሰራ ሰንበት ትምህርት ቤት ነው።
የብርሃናት ዓለም ጴጥሮስ ጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤት አሰረ ትሕትና ዘቅዱሳን አበውን በመከተሉ ለሰንበት ትምህርት ቤት አመራር ሲመረጥ ያለውን ሰላማዊ የኃላፊነት ሽግግር ሌሎች ሰንበት ትምህርት ቤቶችም ይማሩበት ዘንድ ዳዊት አረጋ ይሄን ጠቆሙን።
ብርሃናተ ዓለም ሰንበት ትምህርት ቤት ላይ ስንመጣ ፍሬ ሃይማኖት ላይ ጥሩ ነጉ የበሰሉ ወንድሞች እህቶች አሉ። ስለዚህ ስራ አስፈጻሚውን እነሱ guide ያደርጋሉ። እንደውም ብዙ ጊዜ ስራ አመራር ላይ ለመምጣት ሰዎች አንዳንድ ቦታ እንደምናየው እኔን ምረጡኝ የሚባል ነገር የለም። ለምን? በጣም በስልጠና፣ በ coaching፣ በ mentoring፣ በ counseling እየታገዙ ስለሆነ የሚያድጉት እንዲህ አይነት ሁኔታ ውስጥ ሲገቡ እኔ አላየሁኝም እና በተቻለ መጠን በደንብ coach እየተደረጉ ኦንላይን ሁላ coaching የተሰጠበት ሁኔታ አለና በዚህ ሁኔታ ነው ስራ የሚሰራው። ስለዚህ እየተዘጋጁ ስለሆነ ኃላፊነት የሚሰጣቸው ብስለቱም ስለሚኖር ትልቁ ትኩረት ስራ ላይ ነው የሚሆነው ማለት ነው እና እስካሁን በደንብ ጥሩ ስራ እየተሰራ ነው። ለሌሎች ሰንበት ትምህርት ቤቶች አርአያ የሚሆን የግለሰብን ፍላጎት የማስፈጸም የሚባለው ነገር ላይ ሰንበት ትምህርት ቤቱ ምንም አይነት እንዲህ አይነት ስራ አይሰራም። ስራ የሚሰራው የማስተማር ስራ በቃለ ዓዋዲው በሕገ ቤተ ክርስቲያን የቤተ ክርስቲያንን ሐዋርያዊ አገልግሎት የማስፋፋት ስራ ነው የሚሰራው። ሰንበት ትምህርት ቤቱ ቃለ ዓዋዲውን ሕገ ቤተ ክርስቲያንን ከማስፈጸም ውጪ ምንም አይነት ሌላ የግለሰቦችን አጀንዳ አያስፈጽምም። ሲያስተምር ለእንዲህ አይነት አጀንዳ ራሱ ጊዜ የለውም፣ ስራ አመራሩም ስራ አስፈጻሚውም ማለት ነውና በዚህ ሰንበት ትምህርት ቤቱ ሊመሰገን ይገባል።
ረዳት ፕሮፌሰር ቀሲስ አብነት አስራት በእውቀት ራሳቸውን ደብቀው ለቤተ ክርስቲያን ሲታክቱ የነበሩ ሊቅ ናቸው ሲሉ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው መልእክቱን ያስተላለፉት የረዳት ፕሮፌሰር ቀሲስ አብነት አስራት ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተፈጸመበት ዕለት ነው። ሰላም አምባዬ ተጨማሪ አላት።
የቅድስት ሥላሴ ዩኒቨርሲቲ የተግባራዊ ስነ መለኮት ፋኩልቲ ዲን እና የአዲስ አበባ ሀገረ ስብከት የስብከተ ወንጌል ዋና ክፍል ኃላፊ የነበሩት የረዳት ፕሮፌሰር ቀሲስ አብነት አስራት ስርዓተ ቀብር ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋ ሀገረ ስብከትና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና በርካታ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የዋና ክፍል ኃላፊዎችና የገዳማት አድባራት አስተዳዳሪዎች፣ የቅድስት ሥላሴ ዩኒቨርሲቲ ኃላፊዎችና መምህራን፣ ቤተሰቦቻቸውና የስራ ባልደረቦቻቸው እንዲሁም ተማሪዎቻቸውና ዘመዶቻቸው በተገኙበት ነሐሴ 22 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ረዳት ፕሮፌሰር ቀሲስ አብነት አስራት ቤተ ክርስቲያንን ሲያገለግሉ የነበሩና ለእኛ አብነት የሆኑን ሊቅና በብዙ ድካም ያለ እረፍት በአርአያነት ሲያገለግሉ እንደነበሩ የሰባኪያነ ወንጌል ህብረት ባቀረቡት የሐዘን መግለጫቸው ጠቁመዋል።
በመጨረሻም አብነታችንን ዛሬ ስንሸኘው በጥልቅ ሐዘን ውስጥ ሆነን ሲሆን ወንድማችንን ማጣታችንን የሚያስቆጨን ቢሆንም እንኳን ዳግም ከዚህ የመንፈስ ስብራት አገግመን እና በርትተን ደግሞ የጀመራቸውን ውጥን ስራዎቹን ከግብ ለማድረስ ከመቼውም ጊዜ በላይ እኛ የሰባኪያነ ወንጌል ኅብረት በጋራ እንሰራለን። የወንድማችን ስሙና ግብሩ ያለው ከመቃብር በላይ እንጂ መቃብር የሚከርነው የዘመን ብዛት የሚያስረሳው ስላልሆነ መቼም ቢሆን የማንረሳውን ወንድማችንን ህልሞቹን እውን ለማድረግ ጭንቀቱን ከግብ ለማድረስ ለተዋደቀለት ለደከመላት ቅድስት ቤተ ክርስቲያናችን በአካለ ሥጋ ብንለያይም እንኳን በመንፈስ ግን ከሱ ጋራ በአንድ ሆነን በጋራ ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ሕርያቆስና ከሀገረ ስብከቱ የአስተዳደር ክፍል ጋራ በጋራ በመሆን የወንድማችንን የተክለ ጻድቅን ነፍስ በቅዱሳን አጠገብ እቅፍ ያሳርፍልን እንላለን።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህራን ባቀረቡት የሕይወት ታሪካቸው ረዳት ፕሮፌሰር ቀሲስ አብነት አስራት ተማሪና መምህር እንዲሁም ተመራማሪ በመሆን ያለመሰልቸት ቤተ ክርስቲያንን ሲያገለግሉ መቆየታቸውን ገልጸዋል።
ረጅም የትምህርትና ስራ ዘመናቸውን ባሳለፉበት በቅድስት ሥላሴ ዩኒቨርሲቲም ከ2013 ዓ.ም ጀምሮ በቅንነትና በታማኝነት ወዳገለገሉት አምላካቸው እስከተጠሩበት 21 ቀን 2017 ዓ.ም ድረስ በምስጉን መምህርነት፣ በኢትዮጵያ ጥናት ትምህርት ዘርፍ የፋካልቲ ዲንነት፣ በተግባራዊ ስነ መለኮት የትምህርት ዘርፍ ወይም ፋካልቲ ዲንነት ለመተካት የሚያስቸግር ዘርፈ ብዙ አገልግሎት በመስጠት ላይ ነበሩ። በቤተሰብ ወዳጅነታቸው፣ በስራ ትጋታቸው፣ በማህበራዊ አገልግሎት ሰጪነታቸው ከእሳቸው ጋር ጥቂት ቀናትን የቆየ ሁሉ የሚመሰክርላቸው ረዳት ፕሮፌሰር አብነት አርአያ ክህነታቸውን በጠበቀ ስርዓተ ተክሊል ከ10 ዓመት በፊት ከባለቤታቸው ሲስተር ሲሳይ አሰፋ ጋር ስርዓተ ጋብቻቸውን ፈጽመው ኢዮአስ አብነትና ኢዩኤል አብነት የተባሉ ሁለት ወንድ ልጆችን አፍርተዋል። ስለ ትጉህ ተማሪነታቸው መምህራኖቻቸው ሁሉ የሚመሰክሩላቸው ረዳት ፕሮፌሰር አብነት በመምህርነት ባሳለፉባቸው ዘመናትና ቦታዎች ሁሉ ተማሪዎቻቸው ሞልቶ በተረፈ እውቀታቸው፣ መንፈሳዊ ኃላፊነትን በተሞላ ዝግጁነታቸው፣ በማይዛነፍ ሰዓት አክባሪነታቸው፣ በሁለት ወገን በተሳለ የትምህርት አቀራረባቸው ከዓይን አውጣ የሚባሉ ትጉህ መምህር እንደሆኑ የሚመሰክሩላቸው ነበሩ።
በስርዓተ ቀብሩ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ ብፁዕ አቡነ ማቴዎስ ባስተላለፉት የመጽናኛ መልእክት ረዳት ፕሮፌሰር ቀሲስ አብነት አስራት ራሳቸውን በጥበብና በእውቀት ውስጥ ደብቀው ቤተ ክርስቲያንን ሲያገለግሉ የነበሩ መሆናቸውን ገልጸዋል።
ራሳቸውን በእውቀት ውስጥ የደበቁ፣ ከእውቀት ወደ እውቀት፣ ከኃይል ወደ ኃይል ሲሸጋገሩ የነበሩትን ለቤተ ክርስቲያናችን መብራት ለመሆን በየቦታው ሁሉ የብርሃን እውቀትን ሲገበዩ የነበሩት ረዳት ፕሮፌሰር ቀሲስ አብነት ዛሬ ከዚህ ዓለም ወደማያልፈው ዓለም የሚሸጋገሩበት የሚጓዙበት ነው። የሰው ልጅ ከሴት የተወለደ ሁሉ ሞትን ሁሉም ይቀምሳል ብሎ እንደተናገረው የዚህ ዓለም መከራ፣ የዚህ ዓለም ችግር፣ የዚህ ዓለም ውጣ ውረድ ሁሉ የሚጠቃለለው በሞት ነው። እኛ በመጣ ሰዓት እንግዳ እየመሰለን እንደነግጣለን፣ እናዝናለን፣ እንደዚሁም ብዙ ሐዘን እናደርጋለን። ነገር ግን ሞት የማይቀር ለሰው ልጆች የተሰራ ነው። አንትሙሂ ድለዋኒክሙ ንበሩ፣ እናንተ ተዘጋጅታችሁ ኑሩ። የቤቱ ባለቤት የሚመጣበትን ሰዓቷን ዕለቷን አታውቋትም። ይሄ ነው መመሪያችን።
በመጨረሻም በብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ቃለ ምዕዳንና ጸሎተ ቡራኬ በመስጠት ስርዓተ ቀብሩ ተፈጽሟል።
ሐዘንተኞች እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። ሁላችንም እንደተባለው የቤተክርስቲያን ሐዘን ነውና የእያንዳንዳችን ሐዘን ነውና እግዚአብሔር ያጽናን። ከሁሉ በላይ ደግሞ ውድ ባለቤታቸው፣ ውድ እናታቸው፣ ውድ ልጆቻቸው፣ ሁሉም ወዳጅ ዘመድ የሆናችሁ ጓደኞቻቸው፣ አብሮ አደጎቻቸው እግዚአብሔር ያጽናችሁ፣ ያጽናን፣ ነፍስ ይማርልን።
በመጨረሻም ታላቁ ምሁር ረዳት ፕሮፌሰር አብነት ለቤተ ክርስቲያን የኖሩ ቤተ ክርስቲያንን ይታደጋሉ ብለን ተስፋ የጣልንባቸው ምሁር ማጣት ለቤተ ክርስቲያን ትልቅ ሐዘን ነው ሲሉ መምህራን ገለጹ። መምህር ጌታቸው በቀለ ዝርዝር አለው።
የቅድስት ሥላሴ ዩኒቨርሲቲ የተግባራዊ ስነ መለኮት ኮሌጅ ዋና ዲን፣ የአዲስ አበባ ሀገረ ስብከት የስብከተ ወንጌል ዋና ክፍል ኃላፊ የነበሩት መልአከ ምሕረት ቀሲስ ረዳት ፕሮፌሰር አብነት አስራት ዘወትር በአገልግሎት የተጉ፣ ስለ ስብከተ ወንጌል ቀን እረፍት፣ ሌሊት እንቅልፍ የሌላቸው፣ ጊዜያቸውን እውቀታቸውና ገንዘባቸውን ለወንጌል አገልግሎት የሰጡ ናቸው ሲሉ የሰባኪያን ኅብረት ሰብሳቢ መምህር ፈንታ ገላው ገለጹ።
ለቤተ ክርስቲያን ሁልጊዜ የወንጌል አገልግሎትን ብቻ የሚያስብ፣ ስለ ወንጌል አገልግሎት በቃ ህዝቡን እንዴት እናስተምረው፣ እንዴት እናድነው፣ እንዴት እንድረስለት፣ ቤተ ክርስቲያኗን የበለጠ አሁን ካላት ክብር ከፍ የምትልበትን መንገድ በነበረን እውነተኛ ልጅነት እንዴት እናሳይ እያለ የሚደክም የነበረ ወንድማችን ነው። በዚያ ላይ አገልጋዩ የሰለጠነ አገልጋይ እንዲሆን ሰባኪው፣ መምህራኑ፣ በተለይ የአብነት ትምህርት ቤቱ ከዚህ ከዘመናዊው አገልግሎት ከቴዎሎጂው ጋራ በተጣመረ መልኩ ቤተክርስቲያኗን ጥበቃ እንዲያደርጉ ከፍተኛ ድካም፣ ከፍተኛ ጥረት ያደርግ የነበረ ወንድማችን ነው እና በእያንዳንዳችን በየጊዜው በየሰዓቱ በምኝታውም ሰዓት በቤት ሆነን ነው በዚህ ጉዳይ ላይ በሰባኪያን ወንጌል ህብረቱ በስብከት ወንጌል ጉዳይ ላይ ከፍተኛ መስዋዕትነት ሲከፍል የነበረ ወንድማችን፣ ጊዜውን፣ ገንዘቡን፣ እውቀቱን፣ ህይወቱን በሙሉ ለወንጌል የሰጠ ወንድማችን ነው።
ሊቀ አእላፍ ቀሲስ ኪዳኑ ተካም የረዳት ፕሮፌሰር የቅርብ ጓደኛ ሲሆኑ ስለ ምሁሩ ሲናገሩ ረዳት ፕሮፌሰር እውነተኛ የቤተ ክርስቲያን አገልጋይ ናቸው። ለቤተ ክርስቲያን የኖሩ፣ ቤተ ክርስቲያንን ይታደጋሉ ብለን ተስፋ የጣልንባቸውን ሰው ማጣት ማለት ለቤተ ክርስቲያን ትልቅ ሐዘን ነው ሲሉ ገልጸዋል።
ረዳት ፕሮፌሰር አብነት አስራትን ለመግለጽ ቃላት ያንሰናል። እውነት ለመናገር እንባም ይተናነቀናል። ካስተዳደጉ ከልጅነቱ ጀምሮ በቤተ ክርስቲያን ያደገ፣ ለቤተ ክርስቲያን ዋጋ የሚሰጥ፣ የራሱን ፕሮቶኮል የማይጠብቅ፣ ንግግር የማያበዛ፣ አብዝቶ የሚሰማ፣ የሚናገረውን ደግሞ ነገር መጥኖ ወስኖ ለክቶ የሚናገርና እውነተኛ የቤተ ክርስቲያኗ መገለጫ፣ በተለይ በቤተ ክርስቲያን ጉዳይ ላይ፣ በሃይማኖት ጉዳይ ላይ፣ በእውነት ጉዳይ ላይ የማይደራደር፣ ከቤተሰቡ ይልቅ አብልጦ ለቤተ ክርስቲያን፣ ከጓደኞቹ ይልቅ አብልጦ ለቤተ ክርስቲያን የሚሰጥ እውነተኛ የቤተ ክርስቲያን ልጅ እንደሆነ እኛ ምስክሮች ነን። መምህር አብነት እስከ ዛሬ ድረስ ለራሱ አልኖረም። የኖረው ለቤተ ክርስቲያን ነው፣ በመማር ነው። ከትምህርት ጋራ እልህ የተያዙ ይመስላሉ መምህር አብነት። እውነት ለእግዚአብሔር ለምን በመንፈሳዊም በዓለማዊም ትምህርቱ ይሄ ቀረሽ ብለን የምንናገረው ነገር የለም። በእርግጥ ትምህርት መቋጫ የለውም፣ እውቀትም መቋጫ የለውም። ቢሆንም ግን ገና መኖር የጀመረ ሰው ነበረ። ኮንዶሚኒየም ደርሶት እዳውንም ሳይከፍል የሁለት ልጆች አባት ነው። ደካማ እናት አሉ፣ ቤተሰቦች አሉ። ቤተሰብን ገና እየረዳ ያለ፣ ገና ለመኖር የጀመረ ተስፋ፣ ሁላችንም ተስፋ የጣልንበት፣ ቤተሰብን ይረዳል፣ ቤተ ክርስቲያንን ይታደጋል ብለን ተስፋ የጣልንበት እንዲህ አይነት ሰው ለማጣት ለቤተ ክርስቲያንም ትልቅ ሐዘን ነው።
መምህራኑ እንደተናገሩት በአዲስ አበባ ሀገረ ስብከት ስር ያለው የሰባኪያነ ወንጌል ህብረት ረዳት ፕሮፌሰር አብነት የጀመሩትን እናስቀጥላለን ሲሉም አክለው ገልጸዋል።
በ20 ሙሉ ቀን ማለት ይቻላል አብረን ነው የዋልነው። ይህን ስራ ሲሰራ፣ የቤተክርስቲያኗን ስራ ሲሰራ፣ ሰባኪያኑ እንዲደራጁ በዚያ በእያንዳንዱ ክፍላተ ከተማ እንደምንሰራ በዚህ በአቃቂ ቃሊቲ ክፍለ ከተማ ሙሉ ቀን በ21 አብረን ውለን ለ11 ሩብ ጉዳይ ምናምን አብረን ነው የነበር ነው። ከዚያ ወደ ቤት ሄደ። በማግስቱ እንግዲህ አርፏል የሚል ነገር ነው የሰማነው። እንደሰማን ወደ ጥሩነሽ ቤጂንግ ሆስፒታል ነው የሄድነው። ስንሄድም ልጆቹ ናቸው መጀመሪያ ወድቆ ሻወር ሲወስድ ቤቱ ወድቆ ልጆቹ ናቸው አባዬ ወደቀ ብለው እዚያ ላሉ ለቤተሰብ ጠርተው ያን የተናገሩትና ልቡን ነው የመታው፣ የመታጠቢያ ገንዳው ነው የመታው። ስለዚህ ሆስፒታል ደረሰ፣ አልዳነም። በዚህ ምክንያት ነው። በአግባቡ ሲያገለግል የነበረ ውድ የሆነ የቤተ ክርስቲያኗ ልጅ ነው። በእውነት በዚህ ዘመን ከሌብነት የጸዳ፣ ቀና፣ ነገረሰር ያልሆነ፣ ክህነቱንና እምነቱን ጠብቆ ለዘላለም ያገለገለ ወንድማችን ነውና ትልቅ ታሪክ ነው ሰርቶ ያለፈው። የሰባክያነ ወንጌል ህብረቱ ደግሞ በአዲስ አበባ ሀገረ ስብከት ስር ያለው የሰባክያነ ወንጌል ህብረት የእሱን አደራ ስላለብን የእሱን አደራ በማስቀጠል ያው እንቀጥላለን። አብነት ዛሬ ሞቷል የምንለው በስጋ ነው የተለየን እንጂ በመንፈስ ሁልጊዜ ከኛ ጋር እንደሆነ ነው የምናምነውና እረፍቱም በፈቃድ እግዚአብሔር ብቻ እንደሆነ ማወቅ አለበት ዓለም ማለት ነው።
መምህር አብነት ያረፈው ቤቱ ነው፣ መኖሪያ ቤት ነው። በቅርበት ባለቤቱ ስራ ቦታ ወጥታ ነበረ። የባለቤቱ እህት ግን አለች። ታሞ አልገባም፣ ጤናማ ነው። ከዋዜማው ጀምሮ ጠዋት ረፋድም ላይ ጤናማ ነው። ሻወር ለመታጠብ ነው የገባው። ሻወር ቤት ውስጥ በጤና ነው የገባው። ምንም አይነት ከሌላ ጋራ የሚያያዝ አይደለም። ከስራም ጋራ ከቢሮም ጋራ ሰዎች የራሳቸውን ስራ ለመስራት ሊጠቀሙበት አይገባም። እውነት ለእግዚአብሔር ለመናገር ለሃይማኖትና በሃይማኖት የሞተን ሰው ከሌሎች ነገሮች ጋር ማያያዝ እጅግ አጸያፊ ነው። አንደኛ መምህር አብነት ከማንም ሰው ጋር ንክኪ የለው። ከእውነት ጋር ነው የሚኖረው። ቢሮ ያገለግላል፣ በዩኒቨርሲቲም ይሰራል። ከዛ በኋላ ከመጽሐፉና ከላፕቶፑ ጋር ነው ግንኙነቱ። አንድ ሰው ጠላት መምህር አብነት ከኔ ጋር ቅሬታ አለው የሚል ሰው የለም። በውስጡ ነው ሁሉንም ነገር የሚይዘው። ምናልባት ራሱን ይጎዳ ይሆናል፣ ብዙ ነገሮችን በውስጡ ስለሚይዝ ራሱን ይጎዳ ይሆናል እንጂ መምህር አብነት ሰውን አይጎዳም። ቅድም እንዳልኩት ከመናገር ይልቅ ማድመጥ፣ ለሚራመደው እንኳን መሬት ጥንቃቄ ያለው ነው።
የተወደዳችሁ ተመልካቾቻችን ለዕለቱ ያሰናዳነው ዜና ቤተ ክርስቲያን የተከታተላችሁትን ይመስል ነበር። ሌሎች የጣቢያችን መርሃ ግብሮች መተላለፋቸውን ይቀጥላሉ። ከመርሃ ግብሮቻችን ጋር ጥሩ ጊዜ ያሳልፉ።